ሰላም፣ እንዴት ናችሁ? በባለፈው ቪዲዮ Microsoft Defender ተጠቅመን እንዴት ቫይረስ scan schedule እንደምናደርግ አይተናል። ዛሬ ደግሞ Avast Antivirus ተጠቅመን እንዴት schedule scan እናደርጋለን የሚለውን እናያለን። Schedule scan ከማየታችን በፊት መጀመሪያ ምን መሆን አለበት? Avast Antivirus install መሆን አለበት። Avast Antivirus install ለማድረግ download መሆን አለበት። አንዱን browser ኣችን እንከፍታለን። ከዛ search box ኡ ላይ download Avast Antivirus ብለን እንጽፋለን። Antivirus ብለን እንጽፋለን። ከዛ enter እንላለን። ይሄኛው ይመጣል። ይሄኛው link ላይ click እናደርጋለን ማለት ነው። ከዛ ይሄኛው ይመጣል። ይችኛዋ free download የምትለዋ ላይ click እናደርጋለን። ይችኛዋ free download የምትል እዚች ጋር አለች። እሷ ላይ click እናደርጋለን። የቱ ጋር save ላድርግልህ እያለኝ ነው። Download ውስጥ save አድርግልኝ እላለሁ። ከዛ download አድርጎ ጨርሶታል ማለት ነው። እዚች ጋር download አድርጎ ጨርሶታል። ከዛ እንከፍታታለን። እሷ Avast Antivirus setup የምትለው እዚች ጋር አለች። ከዛ እችኛዋ ላይ right click እናደርጋለን። ከዛ run as administrator or simply double click ማድረግ እንችላለን። ከዛ እዚች ጋር ላይ yes እንላለን። Yes, install እያደረገ ነው፣ load እያደረገ ነው ማለት ነው እዚች ጋር። ከዛ install እላለሁ። እዚች ጋር install እንላለን። Install አድርጎ ከጨረሰ በኋላ በመጀመሪያ ምንድነው የምናደርገው? Start button ኗ ላይ click በማድረግ Avast ብለን እንጽፋለን። Avast ብለን እንጽፋለን። ከዛ Avast free antivirus የምትል ትመጣለች። እሷ ላይ click እናደርጋለን። ከዛ በኋላ ይሄኛው interface ይመጣል። ቀጥሎ protection የምትለው ላይ click እናደርጋለን። ከዛ virus scan የምትለው ላይ click እናደርጋለን። ከዛ ይሄኛው interface ይመጣል። Then ምንድነው የምንለው? Custom scans የምትለው ላይ click እናደርጋለን። Custom scan ካልን በኋላ እዚች ጋር create custom scan የምትለው ላይ click እናደርጋለን። ከዛ ይሄኛው ይመጣል። በመቀጠል እችኛዋ ላይ scan name እንሰጣለን ማለት ነው። እዚች ጋር scan name ይላል። Scan name ኡን እንሰጣለን። Scan schedule እንበል። Scan schedule እንላለን። ከዛም በኋላ scan type ኡ ምን አይነት ነው? Scan type ኡ እዚች ጋር ይጠይቀናል። Type ኡ ምንድነው? ሶስት አይነት ነው ያለ፣ target scan፣ quick scan። እኛ full scan ያደርግልን፣ full scan እንመርጣለን። ከዛም በኋላ schedule frequency ው እዚች ጋር ነው። Scheduling frequency ው እዚች ጋር ነው የምናያት ማለት ነው። Run manually ራሳችን ሶፍትዌሩን click አድርገን በመክፈት scan ነው የምናደርገው ወይስ once አንድ ጊዜ ብቻ ወይም ደግሞ daily ወይም ደግሞ weekly ወይ monthly የምለውን በእያንዳንዱ እናያለን ማለት ነው። እስኪ once ከሆነ አንድ ጊዜ ብቻ ነው scan የምናደርጋት። እችኛዋን አሁን ብቻ እዚች ጋር create እንላለን። አንዴ scan አድርጎ ይጨርስልናል ማለት ነው። ሌላው ደግሞ daily፣ በየቀኑ ደግሞ scan ለማድረግ daily የምትለዋን እንመርጣለን። ሌላ አይነት weekly፣ weekly የምትለዋን ትመጣለች። እዚች ጋር day of the week፣ day of the week አለች። እዚች ጋር ከ day of the week ምንድን ነው የምንመርጠው? Sunday፣ Monday፣ Tuesday። ለምሳሌ Wednesday ከፈለግን Wednesday እንላለን። በስንት ሰዓት start time እዚች ጋር እናስቀምጣለን። በ monthly ከሆነ ደግሞ መቼ ከ month ኡ በስንተኛው ቀን day of the month፣ ለምሳሌ ከ month ውስጥ በ25ኛው ቀን or በመጀመሪያው ቀን ማለት ከፈለግኩኝ አንደኛ ቀን ከ12 ሰዓት ጀምሮ ብዬ እዚች ጋር ማስቀመጥ እችላለሁ። ከ12 ሰዓት እንዲጀምርልኝ ከፈለግኩኝ እዚች ጋር እንደዚህ ያስቀምጣለሁ ማለት ነው። PM or AM የምለውንም አብሬ መርጠዋለሁ። ከዛም በኋላ ይሄኛውን Create እላለሁ ማለት ነው። አሁን እችኛውን create ብል በስንት ሰዓት አሁን scan schedule ያልኳት እኔ name የሰጠኋት ነው። አሁን run ማድረግ ከፈለግኩኝ run አደርጋለሁ። ካልፈለግኩ ደግሞ በሰዓቱ ራሱ ምን ያደርጋል ማለት ነው? Scan ያደርጋል ማለት ነው። ይሄኛውን edit ማድረግ ከፈለግኩ እዚች ጋር click አደርጋለሁ። እችኛው ሶስት ነጠብጣብ አለች አይደለ? እችኛዋ ጋር click አደርጋለሁ። Delete ማድረግ ከፈለግኩኝ delete፣ edit ማድረግ ከፈለግኩኝ ደግሞ edit እላለሁ ማለት ነው። Edit ማድረግ ከፈለግኩኝ የአሁኑን አስተካክላለሁ ማለት ነው።